ክቡራን ተመልካቾቻችን፣ ቆይታችን አሁንም እንደቀጠለ ነው። አሁን ደግሞ ወደ እናንተ የምናደርሰው ሌላኛዋን እንግዳችንን ነው። በተለይም ደግሞ በወጣትነት እድሜያቸው ብዙ የሰሩ፣ በህይወት ዘመናቸው ደግሞ በርካታ የህይወት ውጣ ውረድና ፈተና አጋጥሟቸው፣ ሆኖም ግን ለፈተናና ለችግር እጅ አልሰጥም በሚል በጥንካሬና በብርታት ደግሞ የህይወት ምዕራፋቸውን ወደ ተሻለ መንገድ መቀየር የቻሉ ብዙ ወጣቶች አሉ። ከነዚህ መካከል አንዷን ነው የምንጋብዘው። እንግዳችን አብሲኒያ ፈንታው ትባላለች። አብሲኒያ ስለ ህይወት ተመክሮቿ ብዙ የምታወጋን ነገር አለ። የእሁድ ሰበዛችን ሌላኛዋ እንግዳችን ናት። እንኳን ደህና መጣሽ።
እንኳን ደህና ሰላም ነህ?
እንዴት ነሽ? ሁሉ ሰላም?
ደህና ነህ?
ስለተገናኘን ደስ ብሎኛል።
እኔም በጣም ደስ ብሎኛል።
መልካም አብሲኒያ፣ ያው ባለፉት ጊዜያት ስለ አንቺ ብዙ ጉዳዮች ሲነሱ ነበር። ቀደም ሲል እኔም በተወሰነ መልኩ ጠቀስኳቸው እንጂ እኔ ካነሷቸው በርካታ ነጥቦችም እንዳሉ ከዛ ውጭ ማንሳት ይቻላል። እንደው አብሲኒያ ማናት? አብሲኒያ ራሷ እንዴት ትገልጻለች? ከዚህ እንጀምር እስቲ።
ጠንካራ ነኝ ብዬ አስባለሁ። ላሰብኩት ነገር ተስፋ አልቆርጥም። በጣም እጥራለሁ። በትንሽ ነገር ደስተኛ ነኝ። በትንሽ ነገር የሚከፋኝ ልጅ ነኝ።
ስለዚህ ለደስታም ለመከፋትም ቅርብ ነሽ።
እውነት ነው።
ከዛም ባሻገር ግን ትልቁ ነገር የህይወት ፍልስፍናሽ ተስፋ አለመቁረጥ ነው አይደል?
እውነት ነው። አዎ።
የመጣሽበትን መንገድ ያንን ያሳያል ብዬ አስባለሁ። ከዚህ ቀደም አረብ ሀገር ነበርሽ። ያው የአረብ ሀገር ኑሮ የሚታወቅ ነው። በተለይ ለሴት እህቶቻችን ምን ያክል አስቸጋሪ እንደነበርና ያንን ጊዜ ወደኋላ መለስ ብለሽ ስታስቢ ምንድን ነው የሚሰማሽ?
በጥሩም ጎን አየዋለሁ፣ በመጥፎም ጎንም አየዋለሁ። በብዛት የሚያደላብኝ ግን ለእኔ ጥሩ ጎኑ ነው። ምክንያቱም እዚህ ድረስ እንድደርስ፣ ጠንካራ እንድሆን ተምሬበታለሁ ብዬ አስባለሁ። አንዳንድ መጥፎ የሆኑ ነገሮች ሲገጥሙ አንዳንዶቻችን እንጠቀምበታለን። ዋናው መጠቀምህ ነው። በምን አግባብ ነው መጠቀም ያለብኝ፣ እንዴት ነው ራሴን አስተምሬበት አልፎ የሚለውን ነገር ለራስህ assignment ሰጥተህ ማለት ነው። እና መጥፎ ነገር እዚያ ያለው የገጠመኝ አንዳንድ ነገሮች፣ እዚህ ብሆን ኖሮ የምሰራቸው ነገሮች፣ የምማራቸው ነገሮች አሁንም ባላጣቸውም ተቆርጧል፣ እድሜ ተቆርጧል አይደል? 3 አመት ከ7 ወር ነው እዛ የኖርኩትና እሱ እንዳለ ሆኖ ግን በመልካምና በበጎ መልኩ ደግሞ የማየው ጠንካራ እንደሆነ አድርጎኛል። እይታዬ እንደዛ ነው።
መልካም። እንደው ያው 3 አመት ከ7 ወር አይደል ያልሽኝ? ያ ጊዜ ግን የተማርሽበት ነው ብዬ አስባለሁ። ምክንያቱም አሁን ለደረስሽበት፣ አሁን ላለሽበት የህይወት መንገድ ደግሞ አንዳንዴ መውደቅ መልካም ነው ይባላል አይደል? ስትወድቅ ግን ወደፊት ውደቅ። ምክንያቱም ወደፊት ስንወድቅ ተንደርድረን መነሻችንን ወይም ደግሞ የተወሰነ መንገድ ወደፊት ይወስደናል። ግን ትልቁ ነገር ምንድን ነው? ካለፍንበት ህይወት መንገድ መማር ነው። ወደ ኢትዮጵያ ለመምጣት ያስወሰነሽ ጉዳይስ ምንድን ነው? እዚህ መጥቼስ ምን አድርጋለሁ ብለሽ ነው መጀመሪያ ያሰብሽው?
በተለይ ባህሬን ነው። ብዙ ሰዎች ነበሩና የማገለግላቸው ብዙ ስለነበሩ፣ እነሱም ለእኔ ያላቸው አመለካከት የወረደ ስለነበረ እና ማንነቴን ወይም ስብዕናዬን የሚያወርድ ስለነበረ ብማር ኖሮ የሚለው መነሻ የመጣው እዛ እያለሁ ነው፣ ባህሬን እያለሁ ነው። እንደመጣሁኝ እዛም ሆኜ እማራለሁ የሚል ሀሳብና ተስፋ አንግቤ ነበር የመጣሁት። ግን ወደዚህ እንድመጣ ወይም ደግሞ መሰረት እንድጥል ያደረገኝ ባህሬን የደረሰብኝ መጥፎ የሆነ የስራ ጫና፣ የአስተሳሰብ ጉድለት፣ የሰዎቹ የዝቅተኛ አስተሳሰብ መብዛትና እኔ ጋ ጫና ማድረሱ ነው ለእኔ መነሻ የሆነው።
መልካም። ወደ ኢትዮጵያ ከመጣሽ በኋላ እንደገና ያቋረጥሽውን ትምህርት ነው መቀጠል የቻልሽው። ከዛ በምን ነበር graduate ያደረግሽው?
እኔ በ construction technology and management በ engineering ዘርፍ ነው የተመረቅኩት፣ 5 አመት ማለት ነው፣ ደብረ ማርቆስ ዩኒቨርሲቲ።
በጣም ደስ ይላል። ምክንያቱም ጽናትን የሚጠይቅ ጭምር ነው። የሆነ ቦታ ላይ አቋርጠሽው የነበረን ነገር እንደገና ከቆይታ በኋላ ተመልሶ መጀመርና ካሰብሽበት አላማሽ፣ ያው አላማሽን ሙሉ ለሙሉ የሰው ልጅ አላማዬን አሳክቻለሁ አይልም አይደል? ያው ሁሌም አዲስ ነገር እየጨመረ ነው የሚሄደው ግቦቹ ላይ። ወደ ስራው ዓለም ስትቀላቀይስ፣ በተለይ አሁን ብዙ ወጣቶችን እናያለን አይደል? በየቦታው በየሰፈሩ ውስጥ ለውስጥ የምናያቸው ብዙ ወጣቶች አሉ። ሁሉም ነገር ተመቻችቶላቸውም በህይወታቸው ማግኘት ወይም ማሳካት የሚገባቸውን ነገር ለማሳካት ተስፋ ቆርጠው የሚቀመጡ ሰዎች አሉ። እንደነዚህ አይነት ሰዎችን ወይም ሁኔታዎች ተመቻችቶላቸው በሀገራቸው ሆነው ግን መድረስ የሚገባቸው ቦታ ላይ ያልደረሱ ተስፋ የሚቆርጡ ወጣቶች አሉ። ምንድን ነው እነዛን ስታያቸው የሚሰማሽ ስሜት?
ለምሳሌ እኔ ከልጅነቴ ጀምሮ አልጋ ባልጋ የሆነልኝ ነገር የለም።
ግን ያሰብኩት መጀመሪያ ሀሳብ ነው አይደለ? ጠንካራ የሆነ ሀሳብ፣ ነገር የሚያሻግር ሀሳብ፣ የሆነ አላማ ጋር የሚያደርስ ሀሳብ ሊኖርህ ይገባል። ትኩረትም የምትሰጠው ለሀሳብ ነው መጀመሪያ። እና እኔ እዛ ድረስ ለመድረስ አንደኛ ተስፋ አልቆረጥኩም። በጣም እፍጨረጨራለሁ። ቁጭ ማለት አልወድም። እድሌ ነው እንደዚህ ነው ምክንያታዊ መሆን አልፈልግም። እና እንደመጣም ወይ ወደ ትምህርት ቀጠልኩኝ። ከትምህርቴን ጨርሼም ደግሞ በእርግጥ በጣም ከባድ ነው ብዙ ነገሮችን ማለፍ፣ ገንዘብ ያንስሃል ወይም ደግሞ ታጣለህ፣ ለመመለስ ብዙ ግብ ግብ ከራስ ጋር ትታገላለህ። እና ያን ሆኖ ለማሸነፍ ጠንካራ ያንተ ማንነት ስብዕና ወይም ደግሞ ያነገብከው አላማ ይወስነዋል። እና ተመርቀው ቁጭ ያሉ አሉ፣ MS ኖሯቸው የተቀመጡ አሉ። በእርግጥ ግን መንቀሳቀስ አሁን የሆነ ደረጃ ለመድረስ አንድ እርምጃ ጉልበት አላትና መንቀሳቀሱ፣ ተስፋን አለመቁረጡ፣ መንገዶችን በየትኛው ይሻላል አቅጣጫ ማየቱን እመክራለሁ። ማለት መቀመጥ ምንም ትርጉም የለውም። እድሜና ማንነትን፣ ተስፋህን፣ ህይወትህን እንትን ይልብሃል፣ ያገባድድብሃል እና ወደ መጸጸቱ ካለፈ በኋላ ነው የምትነቃው። ብዙ ጊዜ ወጣቶች የማያቸው ጓደኞቼም ስለሆኑ የምሰማው ነገር በብዛት እኔ በእርግጥ ያበረታቱኛል፣ ግን እነሱ ምን እያደረጉ ነው፣ እኔ እንዳንቺ መሆን አልችልም የሚሉ ነው በብዛት የምሰማውና ግን መቻልን መሆንን ማድረግን ደግሞ ከማንነት ወይም ደግሞ ከተግባር በፊት በሀሳባቸው ማመላለስ እና ወደ ተግባር እንዲሄዱ ማበረታታት አለባቸው ራሳቸውን ብዬ አስባለሁ።
መልካም። እንደው ሌላኛው ማነሳለሽ ጥያቄ በተለይም አንቺ ያለፍሽበት የህይወት መንገድ አለ፣ እኔ ያለፍኩበት የህይወት መንገድ ሌሎች ላይ እንዳይደገም በሚልም አንድ የጀመርሽው ፕሮጀክት እንዳለ ሰምቻለሁ። በተለይ ከአረብ ሀገራት ተመላሽ የሆኑ እህቶቻችን እዚህ ሲመጡ ያው ስራ አጥ እንዳይሆኑ አሊያ ደግሞ አንድ የሙያ ባለቤት እንዲሆኑ ከማድረግ አንጻር ያሰብሽውን ፕሮጀክት ስንሰማ በጣም ደስ የሚል ነው እንደ ሀሳብ። ምን ደረጃ ላይ ደረሰ ግን?
እንግዲህ በ fashion design ኑ እሰራለሁኝ እና fashion design ኑን ስሰራ በትርፍ ጊዜ ነው። እኔ አሁን መንግስት መስሪያ ቤት ነው የምሰራው፣ መሬት አስተዳደር ይዞታ ላይ ነው የምሰራው እና እሱን እየሰራሁኝ ከእሱ ባሻገር ነው በትርፍ ጊዜ ነው የምሰራው። እሱን እየሰራሁኝም ደግሞ አላማዬ ሰፊ ስለሆነ ልክ እንደኔ ያሉ ከአረብ ሀገር የመጡ ተስፋ ያጡ ወይም ደግሞ ለመሄድ ግብ ግብ ላይ ያሉ፣ ተመልሰው ለመሄድ ግብ ግብ ላይ ያሉ ወይም እዚህ ለመስራት የሚያስቡትን ልጆች contact አድርጌ ነበረ በማህበራዊ ሚዲያ። አንድ ሁለት ሞክሬ ነበረ። ሱቅም ተከራይቼ ነበረ። ግን ከባድ ነው ማለት እኔ ተስፋ እንደማልቆርጥ ነገር ያለው እንደማሳካውም ወደፊት ተስፋ አለኝ። ግን በአሁኑ ደረጃዬ በ financial ድጋፍ ምክንያት ሱቁንም ወደ ቤት አድርገዋለሁኝ። አሁን አንድ ሁለት ያሰለጠንኩት ቤት ውስጥ ነው። ግን አንድ ሁለቱ 20፣ 30፣ 40፣ 50 ፍሬ እንደሚያፈራ ወደፊት ተስፋ አደርጋለሁኝ እና የማገዝ ቅን ሆኖ የማገልገል በነጻ የመርዳት ፍላጎቱ አለኝ እና እንደውም በዛ አጋጣሚ የሚያግዙኝ ካሉ ደስ ይለኛል።
መልካም። ያው ጀምረሻል ስራውን በእርግጥ ሆኖም ግን ያው ለብቻ ሲሆን ትንሽ እንዳልሽውም ከባድና አድካሚ ነው የሚሆነው እና በዚህ አጋጣሚ እየተመለከቱን ያሉ ተመልካቾች ከአብሲኒያ ጋር አብራችሁ መስራት ወገኖቻችንን መደገፍ የምትሹም ካላችሁ አድራሻዋን ከ screen ኑ ስር እናስቀምጥላችኋለን። እንቀጥል ጨዋታችንን። እንደው ከዛ ባሻገር አሁን የ fashion design ውስጥም አለሁበት ብለሽኛል። እንደምመለከተው ከሆነ ሁለት መጽሐፍቶችን አሉሽ፣ የግጥም መድብል ሁለቱ።
አዎ፣ ተስፋ አለኝ ወደ ልብ ወለዱ የመምጣት።
እንጠብቃለን እንጠብቃለን።
አዎ።
የዚህ ሁላ ሙያ ባለቤት መሆን ወይም ደግሞ የተለያዩ ዘርፎች ውስጥ ራስን ማግኘት የሚፈጥረው ስሜት እንዴት ይገለጻል?
ያው ሰዓት manage ማድረግ ነው ዋናው። ሰዓትም እንዴት አድርጌ አንዱን በአንዱ ላካሄድ የሚለውን ነገር ነው እንጂ ሁሉንም እየጎዳህ እየበደልክ አይደለም። እና ጊዜህን በአግባቡ መጠቀም፣ ሰዓትህን፣ የአጠቃቀም ስልትህን እንዲሁም ደግሞ የምትሰራቸውን ስራዎች ምን ድረስ ነው፣ እንዴት ነው የማደርገው፣ እንዴት ነው የምሰራው የሚለውን manage ማድረግ፣ እቅድ ማውጣት፣ እንደሱ እነሱ አዎ፣ ነገሮች ይስተካከላሉ፣ መስመራቸውን ይዛሉ ብዬ አምናለሁ።
ያ ሲሆን ቀላል ነው። መልካም። አሁን ክረምት እየመጣ ነው። የክረምት ወራት የበጎ ተግባር ስራዎች ተጀምረዋል።
እንደው አንቺ ባለሽ ነገር ባለሽ አቅም ሌሎችን ለመደገፍ ከሌሎች ወጣቶች ጋር አብሮ መስራትም ያው የግድ ይላልና፣ ምክንያቱም ላስተማረን ላሳደገን ወገን ላሳደገን ማህበረሰብ ባለን አቅም ልክ ደግሞ አንድ በጎ ተግባር ከውኖ የሆነ ነገር ጥሎ ማለፍ በራሱ መልካም ነው ብለን እናስባለን። ክረምቱ እንዴት ለማሳለፍ ተዘጋጅተሻል? ከዚህ ጋር ተያይዞ።
ያው የጀመርኩት ነገር አለ። አሁን የነገርኩ ከሰዎችን ሴቶችን ማሰልጠን ነው የምፈልገው። የተለያየ ዘርፍ ላይ በእርግጥ አለሁኝ፣ እኔ ግን እንደውም ነካካሁት እንጂ ጠንከር ወዳለ ቦታ አልገባውም ብዬ ነው የማስበው። ከዚህ በላይ መሆን እችላለሁ ብዬ አስባለሁ። ውስጤ ላይ የሚፈጥርብኝ የውስጥ አቅም ከዚህ በላይ መሆን እችላለሁ፣ ገና ነኝ ብዬ ነው የማስበው እና በጣም ከዚህ የበለጠ ጠንክሬ መስራት እፈልጋለሁኝ። ከኔ ዝቅ ያሉትን ደግሞ ለማገዝ ክረምቱን በቅንነት
እንጠብቃለን። አብረን እንሰራለን ብዙ ነገሮችን ብዬ አስባለሁ። እንደው ለኢትዮጵያ ወጣቶች ምንድን ነው የምትመኝላቸው?
ሰላም ያድርገን መጀመሪያ። ከሱ ባሻገር ግን በቃ ያሰቡትን እንዲያገኙ፣ አላማቸውን እንዲያሳኩ፣ መንገዳቸው ብሩህ እንዲሆን፣ ሁሉ ነገር በእጃቸው እንዲያገኙ። ይሄ ደግሞ ቁጭ ብሎ የሚሆን አይደለም እና መማር ካለባቸው መማር፣ መስራት ካለባቸውም እጅጉን መስራት፣ መጠንከር፣ ጠንካራ መሆን፣ ከሁሉም የተሻለ ሰው ለመሆን መትጋት እና ትኩረት ለራሳቸው መስጠት አለባቸው ብዬ አስባለሁ። መልካሙን እመኝላቸዋለሁ።
መልካም። እንደው ወደ ግጥም ስራዎችሽ ልምጣ። ቆይታችንን እያጠቃለልን ነው። ሁለት የግጥም መድብሎችን ወደ አንባቢያን ወደ ተደራሲው ማድረስ ችለሻል። የግጥሞችሽ ሀሳብ በብዛት ምን ላይ ነው የሚያተኩሩት?
ህይወት ላይ ነው። እንዲሁም ደግሞ ተፈጥሯዊ ነገሮች ላይ፣
ፀሐይ፣ ጨረቃ ላይ፣
ፍቅርን ላይ፣ ፍቅርን ይሰብካል። በብዛት ለፍቅር አደላለሁኝ። ምንም ነገር ስትሰራ ከፍቅር ይጀምራል። ስትማርም ፍቅር ማስቀደም አለብህ፣ ስትሰራም ፍቅር ማስቀደም አለብህ። የምታደርገውን ነገር ሁሉ መውደድ አለብህ። ከአለባበስ ጀምሮ የምትወደውን ነገር ማድረግ አለብህ። ለሰዎችም የሆነ ነገር ስታደርግ የምትወደን ነገር መስጠት አለብህ እና ከሁሉም ነገር የሚጀምረው ከፍቅር ነው ብዬ ስለማስብ በዛ ዙሪያ በብዛት ያጠነጥናል።
ውስጤን የነካኝ። ፍቅር ለሁሉም ነገር መነሻ፣ ለሁሉም ነገር መሰረት ነው። ፍቅር ይስጠን ነው የሚባለው ትልቁ ምርቃትም አይደል? ፍቅር ካለ ሁሉም አለ።
ሁሉም ነገር።
የአብሲኒያ ሁለት የግጥም መድብሎቿ ውስጥም ፍቅር በትልቁ ነው ተጽፎ የሚገኘውና ባገኛችሁት አጋጣሚ ልታነቡት ትችላላችሁ። እሷም ከግጥም ስራዎቿ እዚህ ስቱዲዮ አንዱን ወደ ተመልካቾቻችን የምታደርስ ነው የሚሆነው። ቆይታችንን እያጠቃለልን ነው። እሁድን አብረን አጭር ቆይታም ቢሆን ቆንጆ ጊዜ ያሳልፈናል ብለን እናስባለን። ቀረ የምትይው ሀሳብ ካለ፣ ማንሳት የምትፈልጊው ጉዳይ ካለ፣ ይሄ ያው የተለመደ ጥያቄ ስለሆነ መጨረሻ ላይ ሁሌም ይነሳል።
ደስ የሚልና አንኳር አንኳር የሚፈለገውን ማናገር የምፈልገውን ነገር ነው የጠየከኝም፣ ያወራነውም የተጫወትነውም፣ ግን ገና ብዙ ነገር መስራት እችላለሁ ብዬ አስባለሁኝ እና ውስጤ ላይ ብዙ ነገር የቀረ ነገር አለ ብዬ ስለማስብ ድጋፍ ነው የምፈልገው። አሁን እኔን ማገዝ የሚፈልጉ ብዙ ቅን የሆኑ ልቦች ያላቸው ኢትዮጵያውያን አሉና ሀገር ውስጥም ሀገር ውጭም የሆኑ እኔን ማገዝ የሚፈልጉ contact ቢያደርጉኝ ደስ ይለኛል።
እንተጋገዝ፣ እንደጋገፍ።
ፈልገው።
ትልቅ መልእክት ነው። ተስፋ እናደርጋለን አብረውሽ የሚሰሩ ብዙ ሰዎች ይመጣሉ ብዬ አስባለሁ። ምክንያቱም ትልቅ ሀሳብ ይዘሽ ነው የተነሳሽው።
ያው ከአንድ አንበሳ ሁለት ኮሳሳ ይባላል አይደል?
እውነት ነው።
እና ያው ብቻህን ስትፍጨረጨር የምትፈልገው ድረስ ግብህን ላይመታ ይችላል። ስትደጋገፍ ግን ሀገርም ታድጋለች፣ ቤተሰብም እኔም ብዙ ነገሮች ያድጋሉ ብዬ አምናለሁ። ለዛም ነው።
ሁሉ መልካም ይሆናል።
እውነት ነው።
መልካም፣ አመሰግናለሁ አብሲኒያ ፈንታው፣ እዚህ ስቱዲዮአችን ድረስ መጥተሽ ላደረግሽው አጭር ቆይታ ከልብ አመሰግናለሁ። ሌላ ጊዜ እንደዚሁ በድጋሚ እንገናኛለን ብዬ አስባለሁ።
ተስፋ አድርጋለሁ። እኔም ደስ ይለኛል።
መልካም ቀን ይሁንልሽ።
አሜን አሜን፣ ለሁላችንም።
ክቡራን ተመልካቾቻችን፣ አብራችሁን ስላላችሁ ከልብ እናመሰግናችኋለን። የእሁድ ሰበዛችን አሁንም የተለያዩ ጉዳዮችን አካቶ ወደ እናንተ መድረሱን ይቀጥላል። ስንመለስ ተከታዩን ዝግጅታችንን ወደ እናንተ እናደርሳለን። መልካም ጊዜ ይሁንላችሁ። እሁዳችሁ ያማረ ቆንጆና ሸጋ እንዲሆን በድጋሚ እንመኛለን። መልካም ጊዜ።
ዝምታ መልስ አይደለም። ዝም ማለት ጥያቄ ነው። ዝም ማለት ብርሃን አልባ፣ ዝም ማለት ጨለማ ነው። ዝም ማለት የውስጥ እንባ፣ ተደፋፍኖ የማይታይ ድብቅ እንጂ የውስጥ ሕመም ከዝምታ ያገኘሁት ጥያቄ እንጂ መልስ አይደለም።
ለክፉ ደግ ጅማሬ፣ ለሀሳቤ ስውር ስፌት፣ ለኑሮዬ ማሳረጊያ፣ ለድካሜ ብዙ ልፌት፣ ዝምታማ መልስ አይደለም ለጥያቄ ጥያቄ እንጂ፣ እንዳይነኩት የሚያሰጋ እንደ ጠላት እንደ ፈንጂ። ዝም ማለት የምጥ ቋጥኝ፣ የማቃሰት የጭንቅ ስንኝ፣ የትርታ ሚሊዮን ምት፣ የንግግር ሽሽግ ትንግርት። ዝም ማለት የሀሳብ ዶፍ፣ የዘልማድ የሰው ንግርት፣ የጭንቅ ትጥቅ የራስ ውጊያ፣ ለጥማቶች ፍየል ወዲህ ቅዝም ወዲያ። ዝም ማለት የእንቅልፍ ቅንቅን፣ የጤና አልባ የአንጀት ቁስል፣ ስሜት ነክቶ አያስተኛ ሚስጥር የውስጥ ብል፣ ካለቦታው ወሳጅ መላሽ፣ ከነፍስ ጉያ ስር ዘላቂ፣ በደም መስመር የሚኳትን በስጋ አንጀት ተደባቂ፣ የሙሉ እምነት መሸርሸሪያ፣ የጥርጣሬ ጫፍ ብጣቂ፣ የተስፋን ጉልበት በኃይሉ በዝምታ ስም አድቃቂ። ስለሆነም ዝምታ መልስ ነው በሚል ለማስታረቅ አትጓጉሉ፣ ውሃና እሳት ጩኸቶቼን ዝም ናቸው አትበሉ። ዝም አይደሉም። አመሰግናለሁ።